ይሄን ሰሞን እነ ሄሉ ወዴት ጠፉ እያልኩ በጣም ተጨንቄ ነበረ። እናንተም ደግሞ እንደኔው ይመስለኛል እንግዲህ በጣም በጉጉት ነበር የሚለቁትን ቪዲዮ የምንጠብቀው። ይሄን ሰሞን ጠፍተው ነበረ። አሁን ግን ደስ በሚል ሁኔታ የለጠፉት ፎቶ በጣም ተመችቶኛል። አሪፍ ነው። ፍቅርሽ በረታብኝ እያለ ነው ማለት ነው። እንዳልክ እንግዲህ እንዳልክን አንቀጥቅጠዋለች ማለት ነው ሄሉዬ በፍቅር። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ሰላማችሁ ይብዛልኝ ባላችሁበት ውድ ተመልካቾቼ። እንደምታውቁኝ ወሬ ያልቅብሽ ሱመያ ነኝ። እንዴት ናችሁ? አዲስ የሆናችሁ subscribe እያረጋችሁ ቤተሰቡን፣ ነባሮች እንደተለመደው ማበረታታችሁ ይቀጥል እያልኩኝ ዛሬ እንግዲህ በነ ሄሉዬና በነ እንዳልክ ላይ መጥቻለሁ። ጠፍታችኋል፣ ጠፍታችኋል፣ ወዴት ሄዳችሁ ነው? ተናፍቃችኋል፣ ናፍቀናችኋል ማለት ነው። እንግዲህ ይሄን ፎቶ ለጥፈውልናል። በጣም ነበር ደስ የሚለው። ያው ሄሉዬ እንግዲህ በአሪፍ ቪዲዮ ነው የመጣችሁ፣ ወይንም ደግሞ አሪፍ ቪዲዮ ነው የለቀቅሽልን፣ አሪፍ ነው ማለት ነው። ግን ደግሞ በዛ ላይ ደግሞ በነገራችን ላይ እንዳልክ ማለት ነው ፍቅሯ በረታብኝ፣ ተብረከረከ ጉልበቴ ነው ተብረከረከ ልቤ እያለ ነው ማለት ነው። እንግዲህ ምንም ማድረግ አንችልም። እንግዲህ የኛ ልጅ ይችን ትመስላለች። እንግዲህ የኛ ልጅ ጀግና ናት፣ በፍቅር ታንበረክካለች እና እንግዲህ አይኔ አይኔ ምንሽ ሆኖ ልቤን ወጋው እንትን እያለ ነው። እንግዲህ ምንም ማድረግ አይቻልም። እንግዲህ ፍቅር ነው ማለት ነው። ፍቅር የማይመታህ ቦታ የለም፣ የማይነካህ ቦታ የለም። ፍቅር ሁሉም ቦታ ላይ ያማል ማለት ነው። ሰምታችኋል እና የሄሉዬና የእንዳልክ ቤተሰብ ማለት ነው። እና ሄሉዬ መተውላችኋል ደስ በሚል ሁኔታ በጣም አምሮባቸው ደመቅ ብለው ማለት ነው። በፊት እየተጣሉ ነበር የሚመጡት፣ አሁን ደግሞ በፍቅር እያንበሸበሹን ነው ማለት ነው። ሰምታችኋል። ይሄን ነበር የምንፈልገው፣ ሁላችንም ተሳክቶልናል የምንፈልገው ይሄን የመሰለ ጀግና ልጅ እንግዲህ አፈሳት ወይንስ አፈሰችው ነው የምንለው አላቅም። ያው በነገራችን ላይ ግን ያው ታውቃላችሁ ማን እንዳፈሰ ማለት ነው። እሷ ናት ወይንስ ያፈሰችው ወይንስ እሱ ነው ያፈሳት? አላቅም። እንግዲህ አፈሰችው አፈሳት እንግዲህ በኋላ ነው የምንለው፣ አሁን አይደለም። ሲጋቡ ይዟት ሲሄድ የለም ይዟት ገባ ወይ ይዛው ገባች እንላለን የዛን ሰዓት ማለት ነው። መቼም ለማሽቃበጥ አንደኛ ነን እና ሰምታችኋል ማለት ነው ቤተሰቦቼ፣ እና በጣም ደስ ብሎኛል ስለመጡ። ጠፍተው ነበረ ይሄን ሰሞን ማለት ነው። የቪዲዮ እየለቀቁ አልነበረም እና ቤተሰቦች እየናፈቋችሁ እንግዲህ ያገኛችኋቸው በጣም ደስ ይላል። እንኳን ደስ አላችሁ ብያችኋለሁ ማለት ነው። ሄሉዬና እንዳልክን በነገራችን ላይ እንደኔ በጉጉት የሚወዳቸው ወይም በጉጉት የሚጠብቃቸው በቃ እኔ እንጃ እኔም ብዬ እንደምነግራችሁ አላውቅም። በጣም ደስ የሚሉ ጥንዶች ናቸው። ሲጣሉ ደግሞ በጣም ነው የምናደደው። አንድ ላይ ደግሞ እንደዚህ በፍቅር ሲመጡ ደግሞ ደስ ይለናል ማለት ነው ቤተሰብ። እና እናንተም ደግሞ እንደኔ የሚመስላችሁ እንዳልክና ሄሉን የምትወዱ ይህንን ቪዲዮ እያዳመጣችሁ ያላችሁት በተለይ like ሳታረጉና comment ሳታስቀምጡ እንዳታልፉ ማለት ነው። ሀሳብ አስተያየታችሁን comment አስቀምጡልኝ። ሰምታችኋል ማለት ነው። እና ቤተሰቦቼ ወዳችኋለሁ፣ አከብራችኋለሁ። እና ሄሉዬም እንግዲህ በጣም ጠፍተው ነበረ። አንድ ጊዜ ወደ ቤተሰብ፣ አንድ ጊዜ ወደዛ፣ ገና በዓልም ስለነበረ በቃ ወደዛ ወደዚህ እየተምታታባቸው እራሳቸውንም እያምታቱ ቤተሰብንም እያምታቱ ቆይተው ነበረ። አሁን ግን ደግሞ ወደኛ መጥተዋል፣ እኛን ሊያምታቱ ማለት ነው። እና ቤተሰቦቼ ያው እንግዲህ ታውቁኛላችሁ እንግዲህ የተሰማኝን ነገር ከመናገር ወደ ኋላ አልልም፣ ሰምታችኋል እና ስለዚህ እነሱም ተምታቶባቸው እኛንም እያምታቱን ነበረ። አሁን እንግዲህ ደግሞ ከመምታታት ወደ መመታታት መጥተዋል ማለት ነው። ምንም ማድረግ አይቻልም። እንግዲህ ቤተሰቦች መቻል ነው ሁሉንም ማለት ነው። ስለዚህ like፣ share፣ subscribe ማድረግ እንዳይረሳ።